Life is full of missed opportunity። በህይወት ውስጥ ብዙ ጥሩ አጋጣሚዎች ያመልጣሉ። እኔና እናንተ በተለያየ ጊዜ ብዙ የህይወት ጥሩ አጋጣሚዎች ያጋጥሙናል። አንዳንዶቹ ያልፉናል፣ ያመልጡናል። ይህን ባደርግ ኖሮ፣ ምን ነው ይህን ባደረግኩ ኖሮ፣ ምን ነው ይሄ ባላመለጠኝ፣ ዛሬ የት ደርስ ነበር፣ ይኸው ስንቀው ገሌ ከኋላ ተነስቶ የመሳሰሉትን እንላለን። ስለዚህ ወደኋላ ዞር ብለን ያመለጡንን አጋጣሚዎች ላይ መቆጨት፣ ማዘን፣ አንዳንዴም አልፎ አልፎ መበሳጨት ያለ ነገር ነው። አይዟችሁ፣ አይዞ። ሰላም፣ እንዴት ናችሁ? እስከዳር ቆዬ ነኝ። እንኳን ወደ ቀና አመለካከት ጨዋታ በደህና መጣችሁ። ቀና አመለካከት ስላላችሁ ከኔ ጋር ትቆያላችሁ። የሚለቀቁት ቪዲዮዎች እንዳያመልጧችሁ ደውሏን በመጫን subscribe ማድረግ ትችላላችሁ። ዛሬ ክፍል 4 ደርሰናል። አርዕስቱ ከሁሉ የበለጠው የህይወት አጋጣሚ ምንድን ነው? መግቢያዬ ላይ እንደተናገርኩት በህይወታችን በጣም ብዙ አጋጣሚዎች ቢያልፉንም ቢያመልጡንም የአጋጣሚዎች ሁሉ አጋጣሚ ተወዳዳሪ የማይገኝለት ትልቁ አጋጣሚ አሁንም በእጃችን ላይ አለ። እሱ ምንድነው? ህይወታችን ነው። በህይወት መኖራችን ማለት ነው። በህይወት ለመኖር አስበን አልመን አናውቅም፣ ወይም ጥረን ግረን ላደረግነው ነገር ያገኘነው ሽልማት አይደለም፣ ወይም ደግሞ ለምነን ጠይቀን ደጅ ጠንተን ያገኘነው ነገር አይደለም። እንዲሁ በነፃ የተሰጠን ፍጹም ነፃ ስጦታ ነው። በነፃ የተሰጠን ግን እጅግ ውድ የሆነ ስጦታ። ያው ሁሉም ሊኖር የሚችለው ክፉም ደጉም ሊኖር የሚችለው በህይወት ስንኖር ብቻ ነው። በህይወት መኖራችሁን አመስግናችሁ ወይም አድንቃችሁ ታውቃላችሁ? ብዙ ጊዜ እንደምትሉ ተስፋ አድርጋለሁ። በተለይ ደግሞ ብዙ መልካም አጋጣሚዎች ያሉትን ያህል ክፉ አጋጣሚዎችም አሉ። ከመኪና አደጋ፣ የ plane መከስከስ አደጋ፣ ተፈጥሮም ይሁን ሰው ሰራሽ አደጋዎች ህይወታችን ሲተርፍ በጣም እናመሰግናለን። ህይወታችን በመትረፉ በጣም እናደንቃለን አይደለም? ለመሆኑ የህይወት ዋጋ ስንት ነው? ምን ያህል ውድ ነው? ይህን ለመረዳት እንዲያስችለን በዓለም ላይ አሉ የተባሉ እጅግ ዋጋቸው ከፍተኛ የሆኑ ነገሮችን ወደዚህ ማምጣትና ከህይወት ጋር ማወዳደር ነው። በዓለም ላይ አለ የተባለው ዝና ሊሆን ይችላል፣ ሀብት ሊሆን ይችላል፣ ስልጣን ሊሆን ይችላል። የአንድ ሰውን ህይወት ሊተካከል፣ ሊወዳደር፣ ሊገዛ ፈጽሞ አይችልም። ሌላው የሰው ልጆች የደረሱባቸውን እጅግ የተራቀቁ የቴክኖሎጂ ሊሆን ይችላል፣ የሳይንስ ግኝቶችን ማምጣት እንችላለን። ምናልባት የጠፈር ሳይንስን ካመጣችሁ ሰዎች ማርስ ድረስ ሄዶ መቆየት እንደሚቻል አሳይተዋል። ወደ ሕክምናው ሳይንስ ከመጣ ሰዎች በጣም እጅግ ውስብስብ የሆኑ የአካላዊ ንቅለ ተከላዎችን ማድረግ፣ ሰውነታችን የተለያየ ቅርጽ እንዲይዝ ማድረግ፣ እንዲሁም በጣም ውስብስብ የሆኑ የጤና እክሎችን ጭምር በመፍታት የደረሱበትን ደረጃ አሳይተዋል። ሮቦትንም ብናመጣ የሰው ልጆች የሚያከናውኗቸውን ብዙ ነገሮች ያደርጋሉ። እኔ በበኩሌ የሰው ልጆች የደረሱባቸውን የቴክኖሎጂ ደረጃዎች፣ የሳይንስ ግኝቶች ሳስብ በጣም እደነቃለሁ፣ በጣም እገረማለሁ። እንደውም አንዳንዴ እንደኔ አይነት የሰው ልጆች ናቸው ወይ እነዚህን የሰሯቸው ብዬ ለማመን ራሱ እቸገራለሁ። የሰው ልጆች ከሰሯቸው ሳይንሳዊ ግኝቶችና ቴክኖሎጂዎች ውስጥ እናንተን ይበልጥ የትኛው ያስደንቃቸዋል? እርግጠኛ ነኝ ብዙ የምትሉት አለ። ሆኖም የሰው ልጆች የትኛውም የሳይንስ ጫፍና ጥግ ቢደርሱ የሰው ልጅን ህይወት የሚተካከል ነገር ሰርተው አያውቁም፣ አልሰሩም። ስለዚህ ህይወት በዋጋ ሊተመን የማይችል እጅግ በጣም ውድ የሆነ ስጦታ ነው። በህይወት ከመኖራችን በተጨማሪ አንጻራዊ ጤናችን፣ ማህበራዊ ህይወታችን፣ የቤተሰብ ህይወታችን እንዲሁም ብሩህ አመለካከታችን በተጨማሪ ልናመሰግንባቸው የምንችላቸው ነገሮች ናቸው። ስለዚህ እጅግ በጣም ውድ የሆነው ተወዳዳሪ የማይገኝለት አጋጣሚ አሁንም እጃችን ላይ ያለ አላመለጠንም። ደስ አይልም? ታዲያ ይህን የመሰለ ውድ አጋጣሚና ውድ ስጦታ በአክብሮትና ዋጋ በመስጠት መያዝ አለብን ቢባል አትስማሙ? ከእኔ ጋር የራሳችንንም ሆነ የሌሎችን ሰዎች ህይወት ማክበርና ዋጋ መስጠት እንዴት እንደሚቻል 7 መንገዶችን እናያለን። ስለዚህ ስክሪኑ ላይ እንደምታዩት አንደኛው በተቻለ መጠን ጤናማ አመጋገብን ልማድ ማድረግ ነው። ሁለተኛ ወቅታዊ የጤና ምርመራና ክትትል ማድረግ ነው። ያው ጤና ጣቢያ እንዳለ እናስታውስ። ሌላው ለደህንነት ተብለው የወጡ የትራፊክ ህጎች አሉ። ለሹፌርም ሆነ ለእግረኛ የወጡ ህጎች አሉ። እናከብራለን ወይ? እንደምታውቁት የመኪና አደጋ የብዙ ሰዎችን ህይወት እየቀጠፈ ነው። አራተኛ ስክሪኑ ላይ እንደምታዩት ጤናን ሊጎዱ የሚችሉ ሱሶችና ልማዶች መቆጠብ ነው። አምስተኛ በብዙ መድኃኒቶች፣ ቅባቶች ላይ ወይም ኬሚካሎች ላይ አስተውላችሁ ከሆነ "Keep out of reach of children" የሚል መልእክት አለ። ማለትም ልጆች የማይደርስባቸው ቦታዎች ይቀመጡ ይላል።
ይህም ብቻ ሳይሆን እንደ ኤሌክትሪክ፣ ትኩስ ነገሮች፣ ልጆች ላይ ቢወድቁ ጉዳት ሊያስከትሉ የሚችሉ ነገሮች ላይ ምን ያህል ጥንቃቄ እናደርጋለን የሚለውን ያሳስበናል። ስድስተኛ የቅድመ ጥንቃቄ ወይም የደህንነት መመሪያ ደንቦች ናቸው። በተለይ የስራው ባህሪ ለአደጋ የሚያጋልጥ ሰው የደህንነት ኮፍያ፣ ጫማ፣ መሳሪያዎች በድርጅቱም ሆነ በሰራተኛው ተግባራዊ መሆን አለባቸው። ከዛ በተጨማሪም በመዝናኛ ቦታ ሊሆን ይችላል፣ በስፖርት ቦታዎችም ለደህንነት አስፈላጊ የሆኑ ነገሮች ተግባራዊ መሆን አለባቸው። ሰባተኛ የአካላዊ እንቅስቃሴ በጤና ባለሙያዎች በእጅጉ ይበረታታል። ስለዚህ አቅማችን በፈቀደ ሁኔታ ምን ያህል የአካል እንቅስቃሴ ለማድረግ እንሞክራለን። ስለዚህ እነዚህ ሰባት ዋና ዋና መንገዶች ለራሳችንም ሆነ ለሌሎች ሰዎች ሕይወት አክብሮት እንዳለን የምናሳይበት መንገድና ዋጋ እንደምንሰጥ የምናሳይበት መንገዶች ናቸው። በዚህ ረገድ እያንዳንዳችንን ስንፈትሽ የት ላይ እንገኛለን? ወይስ ምን ማስተካከያ ማሻሻያ ማድረግ ያስፈልገን ይሆን? ስለዚህ እናስታውስ፣ ሕይወት በነፃ ያገኘነው ግን እጅግ በጣም ውድ የሆነ ስጦታ ነው። እናክብረው፣ ዋጋ እንስጠው። አብራችሁኝ ስለቆያችሁ አመሰግናለሁ። ከቀና አመለካከት ጋር ምንጊዜ ሰላም፣ ደስታ፣ ብሩህ ተስፋ